ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? የእግዚአብሔር ሰላምና ጸጋ ባያላችሁበት ይብዛላችሁ እያልኩኝ ዛሬ ደግሞ ለዳናችሁ በጌታችን በኢየሱስ ክርስቶስ አዳኝነትና ቤዛነት ስራው አምናችሁ የእግዚአብሔር ልጆች ለሆናችሁ ለእናንተ መልእክት ይዤላችሁ መጥቻለሁ። ይህም የቤት ስራችንን እየተወጣን ነው የሚል ሀሳብ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንዲህ የሚለውን የጌታችን የኢየሱስ ክርስቶስን ቃል እናነባለን። ሰዎች ሁሉ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ዘንድ ሁሉ ይብራ የሚለውን የእግዚአብሔርን ቃል እናነባለን። ብርሃናችሁ በሰው ዘንድ ሁሉ ይብራ። ወገኖቼ እኛ በዚህ ምድር ላይ ጨለማ በዋጠበት፣ ጨለማ በሰፈነበት፣ ጨለማ በሞላበት በዚህ ምድር ላይ ልናበራ የምንችለው ብርሃን ቢኖር ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ነው። ወንጌልና ወንጌል ብቻ ነው። እውነተኛ ብርሃን እሱ ነው። ለሰዎች ብርሃንን ሕይወትን የሚሰጥ እውነተኛ ብርሃን ወደ ዓለም ይመጣ ነበር እንደምን በሌላ ስፍራ ደግሞ በዓለም ሳለው የዓለም ብርሃን እኔ ነኝ እንዳለው፣ ስለዚህ ለሌሎችም በጨለማ ውስጥ ላሉት ልናበራ የምንችለው ብርሃን ቢኖር የወንጌል ብርሃን ነው። ብርሃን የሚያስፈልገው ደግሞ በጨለማ ውስጥ ላለው፣ በጨለማ ውስጥ ለተያዙ፣ በጨለማ ውስጥ ለወደቁ፣ በጨለማ ዓለም ለታሰሩ ሰዎች ነው ብርሃን የሚያስፈልገው። ብርሃን በብርሃን ውስጥ ላለ ሰው አያስፈልግም። ብርሃን የሚያስፈልገው በጨለማ ዓለም ላሉት ነው። ብርሃኑ ደግሞ ክርስቶስ ነው። በጨለማ ውስጥ ላሉት ብርሃን የሆነውን ኢየሱስን ልናበራ ይገባል። ብርሃን የሆነውን ኢየሱስን ልንገልጥላቸው ይገባል። ይሄ ነው ትልቁ assignment ኣችን በምድር ስንኖር። ስለዚህ ይሄንን በትጋት ልንወጣ፣ በትጋት ልንሰራ ይገባናል። የእግዚአብሔር ጸጋና አብሮነት ከእናንተ ጋር ይሁን። የትጋት ጊዜ ይሁን።